ነይ፣ ወዴት ነው የምትሄጂው? ወዴት ነው እየሄድሽ ያለሽው? የት ነው የምትሄጂው?
ማለት ምን ፈልገህ?
ምን ታደርጊያለሽ እዚህ ግቢ?
በጣም ተናዶባት
ቆይ ቆይ፣ አንድ ግልጽ፣ እንዴት አድርገሽ ነው እሱ ልታሳምኚ የቻልሽው? Cheat አደረገች ምናምን የሚለውን ነገር።
በቃ ቪዲዮ ቀረጽኳት፣ የሆነ ልጅ ነበረ ሰፈር። ከዛ ተመካክረን ቪዲዮ ምናምን ቀረጽኳትኝ ሳታስበው። ከዛ እሱን ላኩለት ምናምን አሳየሁት። እሷ ምንም እንደማትወደው ምናምን ነገርኩት።
ልቀቀኝ!
ኧረ ቆይ አንተ
ፍቅረኛ ከቀማሽኝ አይበቃሽም?
ተረጋጊ።
ልቀቀኝ!
ልቀቃት! ምን ልትሆን ነው? አንተ ለምንድን ነው የማታጠፈው?
ይኸውልሽ አንድ ነገር ልንገርሽ።
አሁን ውጣ በቃ። ምንም
መቅደስ፣ አንድ ነገር እንድታቂ እፈልጋለሁ። ይኸውልሽ
አልፈልግም። በቃ ውጣ።
በኋላ እኔም ችግር ውስጥ ከምገባ ለእኔም ደግሞ የምትመለስ አይነት አይደለችም መቅዲ። እንደነገርኩ በጣም ኃይለኛ ሴት።
አንቺ ሰው ነሽ። ልቀቅ!
ሳምሪ ተረጋጊ፣ እንደዚህ አታድርጊ።
ያው እዚህ ሳመጣት ትንሽ የእንቅልፍ መድኃኒት ምናምን እጠቀም ነበርና እዚህም እንዳይነቃብኝ በምትበላባቸው ምግቦች ምናምን እጨምራለሁ እና ማለት በቃ ራሷን እንትን እንድትደነዝዝ ነገር ብቻ እኮ ነው።
ማለት
ማለት ወደ ውጭ እርዱኝ ምናምን የሚል መጀመሪያ ካሜራውን አጥፎና እናውራ።
እንዳትጣስ ነው። እንዴት ነው የምታስጠብቂው?
ያው እንደነገርኩህ ምግቧ ላይ እናደርጋለን። ከዛ በኋላ ብዙም አቅም አይኖራትም ምናምን፣ እዚህ ትተኛለች፣ እሱም ይጠብቃታል። እንቀያየራለን ደግሞ ብቻዋን ትተናት አናውቅም።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? የንስር አይን ሁለት ቤተሰቦች እንደምን አላችሁልኝ? ባለፈው ዕለት እንዳየነው እንግዲህ አንድ ታሪክ ተነግሮን ነበርና የተነገረን ታሪክ በጣም አይምሮ ውስጥ ጥያቄ ሲጭር ነበረ። ይቺ ልጅ እኔ በእርግጠኝነት ጸበል እንደማትሆንና ለ3 ወር ሙሉ የገዛ እህቷ ደብቃ እንዳስቀመጠቻት አይምሮ ውስጤ እየነገረኝ ነው ያለውና ይህን ነገር ማጣራት በጣም በቃ እየፈለግኩ ነው ያለሁት። ዛሬም እንግዲህ ያው እንደነገርኳችሁ ይህን ነገር መጨረሻ እልባት ሳልሰጠው እንደማላቆም ተናግሬ ነበርና እስኪ ዛሬ ደግሞ ይቺ ልጅ እንቅስቃሴዋን እንከታተላት ብለን almost 3 ቀን ሆኖናል። ምንም ለየት ያለ ቀን ነገር አላየንም። 3 ቀን ሙሉ እየተከታተልናት ነበረ። ዛሬም እንግዲህ እስኪ አዲስ ነገር ካለ ብለን መከተላችንን አላቆምንም፣ እየተከተልናት ነው። አሁን ቤት ገብታለች። ቤት ገብታ እስክትወጣ እየጠበቅናት ነው ያለችው። ከቤት ስትወጣ ወዴት ልትሄድ ትችላለች የሚለውን ነገር እንግዲህ እኔና ካሜራማኔ ከኋላዋ ሆነን እየተከታተልን የምትሄድበት ድረስ እንሄዳለን። እንትን ከሆነ እድለኛ ከሆንም በስነ ስርዓት ወደ ተባለበት ቦታ የምታደርሰንም ከሆነ እሰየው፣ የማይሆንም ከሆነ ደግሞ ያው ብቻ ያለውን ነገር ብንሞክር ጥሩ ነው በሚል ካሜራዬን አብርቻለሁ። እንግዲህ እሷ ቤት ገብታለች፣ እስክትወጣ ድረስ እየጠበቅናት ነው። ከወጣች በኋላ ይቺ ሴትዮ ወዴት ትሄዳለች የሚለውን የምንከታተል ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ቪዲዮን ከመጀመራችሁ በፊት እባካችሁ subscribe አድርጉት። ሁሌም ደግሞ እኛ የምንለቃቸው መልእክቶች እናንተ ጋር እንዲደርሷችሁ የደውል ምልክቷን ማብራታችሁን እንዳትረሱት እና ብዙ የቤተሰብ ታሪኮች፣ ብዙ ሰዎችን ሊያስተምሩ የሚችሉ ነገሮች እዚህ ቻናል ላይ ስለምንለቅ ብዙ ሰው እንዲማርበት ለጓደኞቻችሁ፣ ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ይህንን ቪዲዮ share አድርጉላቸው። ቪዲዮ like ይደረግ። እኛንም ደግሞ share በማድረግ subscribe በማድረግ አበረታቱን። አሁን በቀጥታ የምናደርገው ምንድን ነው? ካሜራዬን ይዤ ከጓደኛዬ ጋር ተደብቀን እንግዲህ ልጅቷ እስከምትወጣ የምንጠብቃት ይሆናል። እንደምታዩት ፀሐይ ነው። ቢሆንም ግን ያው እውነት እስክትወጣ ድረስ መተኛት ስለማልፈልግ ይሄን ነገር ማረጋገጥ እፈልጋለሁ። በሆነ መልኩ ልጅቷ እውነት ያላት ይመስለኛል፣ ጸበል ሄደችም ይመስለኛል። በሆነ ያህል ጎኑ ደግሞ ያው ጓደኛዋም ከነገረችን አንጻር ስናይ እንዴት የእህቷ process በተቋረጠ ወዲያውኑ ደግሞ የእሷ process ተጀምሮ ከሀገር ለመውጣትም አንድ ሳምንት እንደቀራት ሰምተናልና ይሄ ነገር በጣም ጥያቄ ሲጭርብኝ ነበር። ምንድን ነው የተፈጠረው? ምንድን ነው እየተካሄደ ያለው የሚለው ነገር በጣም ሲያሳስበኝና ሲያስጨንቀኝ ስለነበረ ለመከታተል ወስነን እንግዲህ ዛሬ ሶስተኛ ቀናችን ይዘናል። እሷን መከታተል ከጀመርን አዲስ ነገር ይኖራል፣ ሊኖርም ላይኖርም ይችላል። ግን ያው ይህን ነገር እልባት እስከምንሰጠው ድረስ ዛሬም ነገም ከነገ ወዲያም መቀጠል ካለብኝ እስከ ዛሬ 2 ወርም 3 ወርም ድረስ ይቺ ልጅ አዲስ ነገር እስከምናይባት ድረስ የምንከታተላት ይሆናል። ያው ግን ብዙም ከስራ ወጥታው ቀጥታ ወደ ቤት ነው የምትገባው። ግን ስልክ በጣም ታወራለች። በስልክ ምናልባት የምትልካቸው ሰዎች ሊኖሩ ይችላሉ፣ አላቅም።
ምን ሊፈጠር እንደሚችል። ግን እስኪ ያለውን ነገር አብረን ከእናንተ ጋር ሆነን የምናየው ይሆናል። እንግዲህ አሁንም እየጠበቅናት ነው። የምትወጣ ከሆነ እንግዲህ እንጠብቃትና እስኪ ዛሬም ደግሞ እንከተላት። ያ ሰሞኑን ያልቀረጽኩበት ምክንያት አለኝ። ሁለቱን ቀን ተከታታይ ሶስቱን ቀን ያልቀረጽንበት ምክንያት አለ። ስትወጣም ምንም ለየት ያለ ነገርም እያየን ስላልነበረ ነው። እንግዲህ ያው ከጀርባዋ ሆነን እንግዲህ ከቤት እስክትወጣ እየጠበቅናት ነው። ከወጣች በኋላ ወዴት ትሄዳለች የሚለው ነገር የምንከታተለው እየተከታተለ የምናሳውቃችሁ ይሆናል። አብራችሁን ስለምቆዩ በጣም አድርጌ አመሰግናለሁ። ሁሌም እንደምለው ይህንን channel subscribe ማድረጋችሁን አትርሱ። አበረታቱኝ፣ አበረታቱኝ። Please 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 share share አድርጉት ቪዲዮውን ብዙ ሰው ይማርበት። እንግዲህ አሁን በቃ ጥበቃ ላይ ነው ያለነው። እንግዲህ እስኪ የሚፈጠረው ነገር አብረን እንይ።
እንግዲህ ውድ ቤተሰቦቼ አሁን ፌስታሏን ይዛ ወጥታለች። ዛሬ ደግሞ ለየት የሚያደርገው ነገር በጣም ተከናንባለች። ወዴት እየሄደች እንደሆነ እንጃ። ብቻ አንደኛው team በታች በኩል እየተከተላት ነው። እኛ ደግሞ ካሜራ ይዘን ከኋላ እየተከተልን ያለን። ናና ተጠጋ ተጠጋ ሄዳለች። ወዴት ነው እየሄደች ያለችው ግን? ያቻት እና ታቻት ቆይ እንግዲህ ዋት አሁንም ደግሞ በቃ ቀብረር ብላ ነው የምትሄደው፣ ረጋ ብላ ስልኳን እየጎረጎረች ነው። እንግዲህ ውድ ቤተሰቦች ዛሬ አካሄዷ ምንም አልጣመኝም። የሆነ አዲስ ፍንጭ ግን የምናገኝ ይመስለኛል። መጀመሪያም ስጠረጥር የነበረው ነገር አለ። ዛሬ ግን በይበልጥነት የሆነ ፍንጭ አግኝተን የምንመለስ ይመስለኛል። ዝም ብለን ለፍተን አንመለስም። ወዴት ነው ይዛን እየሄደች ያለችው ግን? ምግብ የያዘች ይመስለኛል በፌስታል። እንግዲህ ውድ ቤተሰቦቼ እኛ መከተላችን እናንተ የሚገባበትን እስክናገኝ ድረስ እርጋቷ፣ አካሄዷ ደግሞ ስልክ እየጎረጎረች ነው እየደወለችው። ብቻ ዛሬ አኳኋኗ ምናምን ምንም አልጣመኝም። ከወትሮ ለየት ያለ ነገር አለ። የሆነ ፍንጭ የምናገኝ ይመስለኛል። ለዛ ነው እሷን እንደምንከታተላት ታውቃለች መሰለኝና ሹራብ ኮፍያ ያደረገችውም ለዛ ነው። እንግዲህ ውድ ቤተሰቦች ይህን 2 ቀን እንግዲህ እንደተከታተልናት ከሆነ እየመጣች እዚህኛው ግቢ ነው የምገባው። አውቃ ይሁን ሰው የሚከተላት ያለ ይመስል ብቻ የምትሄድባቸው ጠመዝማዛ መንገዶች ይበዙታል። አሁንም ደግሞ ወደዛ ግቢ እያመራች ነው። አዎ ይኸው ገባች ገባች። በትክክል እዚህ ግቢ የሆነ ነገር ይኖራል። ዛሬ ገብተን ያለውን ነገር ማረጋገጥ አለብን። ገብታለች አይደል? እንከተላት እንከተላት።
እንግዲህ ውድ ቤተሰቦቼ እንዳያችሁት ያው ስንከታተላት ነበር፣ እዚህ ደርሰናል እና እንደተነገረኝም ከሆነ ያው ከ team ኡም እያወሩልኝ የነበረው በተደጋጋሚ ምሳ ሰዓት አካባቢ ላይ እዚህ ግቢ እንደምትገባ ነው። ዛሬ ግን ከወትሮ ለየት የሚያደርገው ነገር ምንድን ነው? ራሷን በጣም ለመሸፋፈን ሞክራለች። በፌስታልም ደግሞ የሆነ ነገር ይዛለች፣ ምግብ ያዘች ይመስለኛል። እንግዲህ እዚህ ግቢ ነው የገባችው። ምንድን ነው ያለው እዚህ ግቢ የሚለውን ነገር እስኪ ዝም ብለን ገብተን አፋጠናት የምናጣራ ይሆናል። ምናልባት ጓደኛዋ ጋርም ሊሆን ይችላል፣ ጠፋች የተባለችውም ግለሰብ እዚህ ልትኖር ትችላለች። እስኪ ብቻ ያለውን ነገር ገብተን እንየው። ካሜሬን እንዳበራው ነው የምገባው። ብቻ እንግዲህ የሚፈጠረው ነገር እስኪ አብረን እንየው። እንሂድና ተከተሉኝ እስኪ። Hi መቅደስ እንዴት ነሽ? ሰላም ነው?
ምን ሆነህ?
ግቢ እስኪ ምንድን ነው? ነይ ወዴት ነው? ወዴት ነው እየሄድሽ ያለሽው? የት ነው የምትሄጂው?
ማለት ምን ፈልገህ?
ምን ታደርጊያለሽ እዚህ ግቢ?
ጓደኞቼ ጋር መጥቼ።
የት ነው ጓደኞችሽ ቤት? አሳይ።
እንዴ ምን ያደርጉልሃል አንተ?
መግባት እፈልጋለሁ። ፌስታሉ ሴት አለ ያሽ ፌስታል የነበር የሆነ ፌስታል ይዘሽ እየመጣሽ ነበር።
የምን ፌስታል የምትለው? እኔ ምንም አልያዝኩም። እንዴ ምን ሆነህ ነው?
የት ነበርሽ?
ኧረ እኔ የትም ምን ያደርጉልሃል?
እሺ ጓደኞችሽን አሳይ። ጓደኞችሽን ማየት እፈልጋለሁ። ማየት ስለምፈልግ እሱ አይመለከትም።
እንዴ ምን ያደርጉልሃል አንተ? ምንድን ነው? ምን ታደርጋለህ እዚህ? ምን ልታደርግ መጣህ?
የት ነው ያለችው እህትሽ?
እንዴ የምን
እህትሽን ማየት እፈልጋለሁ። ሳምሪ የት ነው ያለችው? አሳይኝ።
የለችም።
እዚህ ነው የደበቅሻት?
እንዴ ጸበል አይደለች እንዴ?
እዚህ ነው የደበቅሻት ወይ?
የለችም። ምንድን ነው
ለምንድን ነው እንድገባ የማትፈልጊው ታዲያ?
እኮ የለችም። እዚህ ጓደኞቼ ናቸው ያሉት።
እኮ ጓደኞችሽን ቤት አሳይኝ። ጓደኞችሽን ቤት ማየት እፈልጋለሁ።
እንዴ ምን ያደርጉልሃል አንተ? እኮ ምን ያደርጉልሃል
የጓደኞችሽን ቤት ማየት እፈልጋለሁ እኮ ግቢ አሳይኝ። ቀጥይ።
አንተ
ምን የሚያደርጉልኝ ነገር ነው ያውቃል። የት ነው ያሉት ጓደኞችሽ? እስኪ አሳይኝ።
ጓደኞቼ ናቸው እኮ አይደለም።
ይሄኛው ቤት ነው እሺ የትኛው ነው? የትኛው ነው? እዚህ ነው ያለችው?
አዎ፣ ቆይ ተረጋጋ። እንዴ ምንድን ነው እኮ ተረጋጋ።
ጓደኞች ነው ያሉት? እኮ ዘርበይ ዘርበይ ማየት ስለምፈልግ ነው።
ቆይ እንዴ ለመሆን ነው
እባክህ እርዳኝ፣ እርዳኝ፣ እርዳኝ።
ሳምሪ እንዴት ነሽ?
ከዚህ ቤት አስወጡኝ፣ አስወጡኝ፣ እባክህን፣ እባክህን፣ እባክህን አስወጡኝ፣ አስወጡኝ ከዚህ ቤት።
ተረጋጊ፣ ቸርለችም ሳምሪ ቸርለችም ወይ?
አይደለችም።
እቺ
አይዞሽ ሳምሪ ተረጋጊ።
ምን ፈልገህ ነው? ቆይ እኮ ምን ፈልገህ ምንድን ነው የምትለው እንዴ?
ዝም በይ፣ ምንም እንዳታወሪ፣ ምንም እንዳታወሪ።
ውጣ በቃ።
አንቺ ክፉ አስወጡኝ።
ና ግባ።
ሲጀመር አንተ ምን
እቺ አውሬ ነች፣ ሰው አይደለችም፣ ሰው አይደለችም፣ አውሬ ነች።
አይዞሽ ሳምሪ፣ አሁን ደርሰንልሻል።
እባካችሁ እርዱኝ።
አይዞሽ አሁን ደርሰንልሻል። እንደምደርስብሽ ነግሬሽ ነበር። እንደሚይዝሽ ነግሬሻለሁ።
እንዴ ምንድን ነው የምትለው? እና ደስ አለህ እኮ
አንቺ የገዛትሽን እንደዚህ እንትን ብለሽ አይዞሽ ሳምሪ ተረጋጊ።
በለኝ እባክህ እንዴ።
የገዛትሽ እንደዚህ ጨቁነሽ ምን ማለት ነው?
ምን የምታውቀው ነገር አለ?
አንቺ ጨካኝ ነሽ። እሺ አውሬ ነሽ።
ምንድን ነው ዝም በል።
ሳምሪ ሳምሪ ተረጋጊ ተረጋጊ።
እኔን አስወጡኝ።
አንዴ ካሜራውን አጥፋና
እኔ አልችልም፣ እባክህ
ቆይ እሷን አረጋጋት። አንቺ ወደዚህ ሂጂ፣ ወደዚህ ሂጂ።
አንቺ እሱ ያወጣሻል። ምንድን ነው
ባገኘችው አጋጣሚ እኔን መግደል ነው የምትፈልገው እሷ።
ተረጋጊ ያለሁልሽ ሳምሪ ተረጋጊ።
አይቻልም።
አይመለከትህም።
አንቺ ስነ ስርዓት ያዢ፣ ስነ ስርዓት ያዢ።
አንተ ራስህ
አርፈሽ ቁጭ በይ።
አንተ ምን አገባህ?
ና አንተ ካሜራውን አጥፋና እሷን እንግዲህ ውድ ቤተሰቦቼ ያው የገመትነው ነገር ትክክል መሆኑን አይታችኋልና እኔ መጀመሪያም እንደማለቃት ደጋግሜ ስናገር ነበረ። የሆነ ነገር ከጀርባዋ እንዳለ በደንብ ተሰምቶኝ ነበረ። በመጨረሻም እንግዲህ ሳምሪ ልናገኛት ችለናል። አሁን ቤት ውስጥ ያለነው እንግዲህ ቁጭ ብለናል። አይታችኋል። ለመግባት የነበረውን ግብ ግብ ነበረ። ከብዙ ልፋት በኋላ ስንት መንገድ ተከትለን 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 ነው በመጨረሻም እጃችን ላይ የጣልናት እና በቃ የሆነ ያልተመለሱልኝ ብዙ ጥያቄዎች አሉ። እንዴት አንድ እህት እህቷ ላይ በዚህን ያህል ደረጃ ጨካኝ ልትሆን ትችላለች የሚለው ነገር ምንም ሊመለስልኝ አልቻለም። እና እስኪ ከእነሱ ጋር ያለንን ቆይታ ደግሞ እንድትከታተሉን ጋበዝኳችሁ። ሳምሪ እንዴት ነው ያለሽው? ደህና ነሽ?
ደህና ነኝ ማለት አልችልም። በገዛ እህቴ የምሰቃይ ሰው ነኝ። በጣም ደክሞኛል፣ ስልችት ብሎኛል። በገዛ እህቴ ስቦሳቀል በቃ የስቃይን ጥግ የምታሳይ እህት ነው ያለችኝ እና በጣም የመኖር ትርጉም የሌለው ሰው ዝም ብሎ የሚኖር ሰው አታውቅም። ሰልችቶኛል። በጣም ተበሳቂ ለ3 ወር በገዛ እህቴ እየተሳቃየሁኝ እህል ብቻ ሲርበኝ በቀን አንዴ ምግብ ታመጣለች። በቃ ስቃይን እያሳየችኝ የምኖር ሰው ነኝ እና በጣም ሰልችቶኛል። የገዛ እህቴ ምን ባረግሽ ነው ግን? ምን ብበድልሽ ነው?
ደግሞ አንቺም ተበደልኩኝ ትያለሽ እንዴ? ስንት ነገር ነው ያደረጋችሁኝ። ያንቺ ይቅር፣ ያቺ እናትሽ እንኳን ሰፈሩ እንዳለ
እናትሽ አትበይ፣ እናትሽ እኮ ነች ላንቺ።
ዝም በይ። ሁሉም ላንቺ ነው የሚያሽቀብጠው። ሲጀመር ምን ልትይ ነው?
መቅደስ ግን አሁን አፋለኝ ብለሽ ታወሪያለሽ?
ምንድን ነው የምትለው?
ምንድን ነው እየሰራሽ የነበረው ነገር?
ሲጀመር እነሱ ያደረሱብኝን ነገር አንተ አታውቅም። ምንም ነገር የለም።
ምንድን ነው ንገሪኝ እስኪ፣ ምንድን ነው ያደረሱብሽ? እንደዚህ ጨካኝ እንድትሆኝ ያደረገሽ ምንድን ነው? እስኪ ንገሪኝ።
ምንም እኮ የእነሱ ጭካኔ አይበልጥም እንዴ? የእነሱ ጥግ አይበልጥም?
እነሱ ምንድን ነው ያደረጉት? ያደረጉትን ነገር እኮ እኛ አናውቅም። እስኪ ንገሪኝ፣ ምንድን ነው ያደረጉት?
የሰፈር ሰው ትላለ፣ ጎረቤት፣ ቤተሰብ፣ ይቺ ራሱ እኔ አሁን እህት አለኝ ብዬ አላወራም ሲጀመር።
እኔም እንዳንቺ አይነት እህት ስለሰጠኝ ፈጣሪ ከመማረር ውጪ ምንም ያመሰገንኩት ነገር የለም።
ዝም በይ እባክሽ። ደግሞ ወደ እኔ ለመዞር አትሞክሪ።
ምን ማለት ነው? እህትሽ እኮ ነኝ። እንዴት ነው እንደዚህ አይነት ጭካኔ
እህቴ አትበይኝ። እንደዚህ አይነት እህት የለኝም። እኔ ሲጀመር
እኔም የለኝም፣ እንዲኖረኝ አልፈልግም። ምን አይነት ሰው ነሽ? እንዴት በእህት ላይ እንደዚህ ይሄ ሁሉ ጭካኔ ይደረጋል? እንዴት ብበድልሽ ነው? በህይወቴ ስንቴ ነው ራሴን ላጠፋ የሞከርኩት? እኔ ይቅር እሺ፣ በደሌና አንቺ ከምታደርሽልኝ ብኝ አንጻር ሊሆን ይችላል። አንቺስ ስንቴ ነው በሰቆቃ እኔን ለመግደል ያሰብሽው? ምን አይነት አይምሮ ነው ያለሽ?
ሲጀመር አንቺ ዝም በይ፣ ዝም በይ።
ጤነኛ ነሽ? ዝም በይ ማለት ምንድን ነው?
ይሄ ተንቀሽቅሾ ባያጋልጥ ኖሮ እኔ ራሴ ነበርኩ የምገልሽ።
እኮ እድሎችሽ
ደግሞ አፍሽን ሞልተሽ ታወራለሽ አይደል?
ሲጀመር አንተ ምንም አይመለከትም በቤተሰብ።
ምንድን ነው የማይመለከተኝ?
አዎ እንጂ እኔ ቁጭ ብዬ እኔ ታላቋ ቁጭ ብዬ እናትሽ አትበለኝ።
አንቺ ምስኪኗ እናትሽ አታሳዝንሽም?
እሷም ቢሆን ለእሷ ነው የምታዳለው።
እና ታዲያ ብታዳላስ?
ፍትህ እውነት ስለሆነ ነው እንጂ እናታችን አንዳችን በተመሳሳይ ነገር ነው ሁላችን
ፍትህ አትበይ። እኔን ያደረሳችሁብኝ ነገር እኔ ነኝ የማውቀው።
ቆይ አንዴ፣ አንዴ። መቅደስ፣ አንድ ነገር ማወቅ የምፈልገው ነገር አለ። እኔም ቤተሰቦች የማወቅ የምፈልገው ነገር አለ። ምንድን ነው የተበደልሽው አንቺ? ምንድን ነው እንደዚህ እንድትሆኝ ያደረገሽ? ምንድን ነው?
በቃ እናታችንም ይቺም ሁሉም ነገር በቃ የሚሳካላት ለእሷ ብቻ። እኔ ታላቋ እያለሁ እኔ ቁጭ ብዬ ጭራሽ ስንት ነገር ስንት ነገር የገዛ
እና ምን ችግር አለው? እኔ የገዛ እህትሽ አይደለሁም?
ቆይ አንዴ ሳምሪ ተረጋጊልኝ።
ጓደኛዬ እንኳን
አይደለም።
የእሷ ጋር ያለውን ነገር ማወቅ ስለምንፈልግ ነው።
No፣ እህቴ እኮ ነች። ስኬትም ቢሆን እኮ አብረን ነው ወደፊት የምንሄደው አይደል እንዴ?
አዎ።
በዚህም ደረጃ እንዴት እህቱ ላይ ሰው ጨካኝ ሊሆን ይችላል?
እኮ አንቺ ሲጀመር ዝም በይ። የገዛ ጓደኛዬ እንኳን እያማለልሽ ይኸው። እኔ በነገራችን ላይ ፍቅረኛ ነበረኝ እ? ከዛ እሱም ያው ከኔ ጋር ሲገናኝ
እና እኔ ወደ ብዬው ነው፣ እኔ አፍቅረኝ ብዬው ነው እንዴ?
ባትዩስ እና ለምንድን ነው ሁሉም ላንቺ
ምን ማለት ነው? ሰው በወደደው ሰው ነው መኖር የሚችለው። እኔ ወደ እኔ ና ብዬ እሱን ያስገደድኩት ነገር አለ አለ ወይ?
በቃ በእኔ ህይወት ውስጥ መግባት የለብሽም ጭራሽ በቃ።
እኔ ፈቅጄ እኔ እንደምትይው እኔ እሱን አማልዬ ወደ እኔ አላመጣሁትም። ተረጂኝ። እንዴት እኔ የገዛው እህቴን ፍቅረኛ የራሴ ለማድረግ ሞክራለሁኝ?
እሺ አሁን ምንድን ነው የተፈጠረው? እስኪ ለእኔ አስረዱኝ እስኪ ምንድን ነው የተፈጠረው?
ምንም ማለት የእሷ ፍቅረኛ ነበረ እና በአጋጣሚ ሲገናኙ እርግጥ ነው አያቸዋለሁኝ። ከዛ በዘለለ ምንም አይነት ነገር እኔ እሱን እኔ ለማድረግ የሞከርኩት ነገር የለም። እውነት እውነት መቅዲ፣ እኔ እንዴት የገዛ እህቴን
ዝም በይ፣ ዝም በይ። ስንቴን ያጭበረበርሽኝ።
እኔ አንቺን አላጭበረበርኩሽም። ተረጂኝ። እኔ አላጭበረበርኩሽም።
በቃ ዝም በይ ሲጀመር። አይቼሻለሁ እኮ። እሺ ሁሉም ነገር ይቅር። ኧረ በስመ አብ። እኔን ጥለሽ ማሚን ጥለሽ ጭራሽ ወደ ውጪ እኔ ሳልሄድ
እና ምን ችግር አለው?
እንዴት ነው የምታስቢው?
ማለት ነው?
እህቴ አይደለሽ? እኔ እኮ ለአንቺም እኮ ስኬት ነው የምሆነው።
እዚህ ያለኝን የነበረኝን ፍቅረኛ ቀማሽኝ። ይቅር እሺ እሱ
እኔ አልቀማሁሽም። ተረጂኝ።
ተረጅኝ አትበይኝ። አሁን ሌላ ምንም አልፈልግም። ዝም በይ ከቻልሽ። አንተ ደግሞ ማለት ነው ምንም የማታውቀው ነገር ሳይኖር እሷን ለማዳን
ይኸውልሽ መቅደስ፣ እኔ ይኸውልሽ አሁን ምንድን ነው ታውቂያለሽ፣ እኔ ወንጀል ስትሰሪ ይዤሻለሁ።
ምንም ወንጀል አልሰራሁም።
ወንጀል ነው የሰራሽው።
የገዛ እህቴን
አንድን ሰው አግቶ ማስቀመጥ ወንጀል አይደለም?
እነሱ የሰሩት ወንጀል አይበልጥም?
እነሱ የሰሩትን ወንጀል ንገሪን እስኪ፣ የተበደልሽውን ነገር አስረጅን።
የተበደልኩት አይበልጥም?
ምንድን ነው የተበደልሽው?
እየነገርኩህ ከአንዴ
ፍቅረኛዬን ተቀማው። አንቺን አልወደደሽም፣ ወደ እሷ ሊሄድ ይችላል።
ከድሮም ጀምሮ ሲጀምር ከልጅነቴ ጀምሮ ማለት ነው እ? ማሚን ብትሆን የምታዳለው ለእሷ።
እኔ እኮ ምንም ይሄ በእውነት እኔ ለማውራት እንኳን በጣም ሰልችቶኛል። በጣም ደክሞኛል።
በቃ ዝም በይ። ምንም መስማት አልፈልግም።
ራስሽን እንኳን እያየሽው ነው። ከአንቺ እንኳን እኔ ይሻላለሁኝ። 3 ወር አግተሽኝ በዚህ ሁሉ ድካም ውስጥ ራስሽን እያየሽው ነው። እኔ ይሻላለሁኝ። አንቺን ራስሽን እየተመለከትሽ ነው።
ደግሞ ስለ እኔ ልታወሪ ነው?
ቀን በቀን አዎ፣ ቀን በቀን ወደ ታች ብትሄጂው ነገር ተንኮል ነው የምታስቢው።
ወደ ታች አይደል? አንቺማ ሁሉንም ነገር እያግበሰበስሽ ነው እየቀማሽ አይደል?
በጣም ክፉ ነሽ ግን
ደግሞ እኔን ክፉ ነሽ ትለኛለች እንዴ?
ከአንቺ ጋር እየኖርኩኝ ክፋት አለመማሪ ራሱ አንድ ነገር ስኬት ከሆነ ለእህት እኮ በቃ አብረን እኮ ማደግ እንችላለን። አንቺ ምንድን ነው እሱ ችግርሽ?
ምንድን ነው የምናድገው እንዴ? ሁሉም ነገር ለአንቺ ብቻ እኮ ነው።
ቅናት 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 ምንድን ነው ችግርሽ? ቆይ አንቺ ምንድን ነው የሚያደርግልሽ?
ቅናት። አንቺስ ቀንተሻ እንዴ ሁሉን ነገር የምታሳጭኝ ሲጀመር።
በፍጹም ቀንቼ አላውቅም።
እኔ ባላጣ ኖሮ ባንቺ አይደል እንዴ? አታውቂም? ለዛ ነው እስካሁን ድረስ የነበረኝን ህይወት።
በጣም ነው የማዝነው።
በቃ አለቅሽ። የኔ በደል አይብስም እንዴ?
ተረጋጊ፣ ተረጋጊ ሳምሪ።
ሲጀመር አንተ ራሱ በማታውቀው ታሪክ እየመጣክ ህይወታችንን ደህና ነበር እኮ እስካሁን ማለት ነው።
ይኸውልሽ
ባታገኝ ኖሮ ምን እንደማሳይሽ ታውቂ ነበር።
መቅደስ፣ አሁን ራሱ እያደረግሽ ያለሽው ነገር ወንጀል ነው ታውቂያለሽ አይደል?
ኖርኩ ነው የምቆጥረው።
ወንጀል ነው አትበለኝ።
ጭራሽ ይኸውልሽ ካሜራ ፊት ነው እየዛትሽ ያለሽው። ልታደርጊ የነበረው ነገር እያደረግሽ የነበረው ነገር ካሜራ ፊት ነው እየዛትሽ ያለሽው።
እንደገደለችን ቁጠሩት።
አይደል?
አዎ።
እናንተ የገደላችሁኝ አይብስም እንዴ? በህይወት የተጫወታችሁት እስካሁን።
ምንድን ነው? እስኪ ንገሪን፣ እስኪ አሳውቂን፣ እስኪ ምንድን ነው የተበደልሽው? እኮ እኔ አልገባኝም እኮ ምንም።
በቃ ምንም ነገር አይሳካልኝም። ይኸው እድሜ ለነሱ።
እኔ ቆይ ያንቺን ነገር እንዴት ነው ልቀማ የምችለው? እንዴት ነው የማትረጅኝ?
ከትምህርት ቤት ጀምሮ እኔ አላቅሽም እንዴ?
ታናሽሽ እኮ ነኝ። እንዴት ነው ስለ ታናሽሽ የምታወሪው?
ታላቅሽ የታላቅሽን ነገር መስማት የለብሽም?
እና ምክርና ቅናትን አትለይም?
እና ታዲያ እንደዛ ነው እንዴ? እንደዛ ብታስቢማ ኖሮ እስካሁን ድረስ እንደዚህ
በጓደኞችሽ የተጠላሹ በእኔ ምክንያት ነው አዎ ታውቂዋለሽ።
አይደል?
ደግሞ
ሲጀመር አንቺም ደህና ጓደኛ የለሽ፣ አንቺ ቤተሰቦችሽ ሁሉ
እና በዚህ ጸባይሽ አንቺ ለእህትሽ ያልተመቸሽ እንዴት ነው ጓደኛ ማፍራት የምትችይው? ትንሽ
እናንተ ካልተመቻችሁኝ እንዴት ነው እኔ የምመቻችሁ? እንዴ እናንተ ያልሰጣችሁኝን ትኩረት እኔ እንድሰጣችሁ ለምን ትጠብቃላችሁ?
አንቺ እኮ ሲጀመር የሰው ማማን ደግሞ ትታያታለሽ። እሺ ከእናታችን ላይ ውረጅ። እኔ እንዳረግሽ ጀመርሽኛል አይደለ? መጨረስ ትችያለሽ
አይደል? ገና ሁለትሽንም አሰቃይሻለሁ።
ክፉ
ማሚ ደግሞ ምን አደረጉ?
እሷስ ብትሆን ለልጇ እንዴ የምታዳለው?
አንቺ ልጇ አይደለሽ እንዴ? ምን አይነት ክፉ!
እኔ ምን አይነት የሆነ የሳይኮሎጂ እንትን እንደደረሰብሽ አላውቅም።
በቃ
እንደዚህ እንድታስብ የሚያደርግሽ ነገር ምን እኔ እንጃ፣ እኔ ምንም ሊገባኝ አልቻለም። ምንድን ነው ይሄን ያህል? ቆይ ሁሉንም ሰው መውቀስ
እኔ ሲጀመር ምለው ነገር አይሰማም እዚህ ቤት ውስጥ። አንድ ነገር አዳምጣችሁኝ ታውቃላችሁ? አንድ ነገር ላድርግ አይሆንም። ስራ ልጀምር፣ ሁሉም ነገር አንቺ ስትጠይቂ ከስር ከስር የሚደረግልሽ ምንድን ነው?
እና ምን ችግር አለ? እኔ እውነተኛ ነገር ነው የምናገረው።
እኔ ስጠይቅ እምቢ ተብዬ ለምንድን ነው ለአንቺ ሁሉም ነገር የሚደረገው?
እንኳን ሌላው ፍቅረኛዬ ውጪ እንኳን ይዞኝ ሊሄድ ይኸው process ጀምሮልኝ ነው እዚህ ያገተችኝ።
ምክንያት አላችሁ?
እቺ ክፉ።
ያው እሱንም ያጣላሁሽ እኔ ነኝ። ምን ትሆኚ?
እ?
አዎ።
ምን ማለት ነው?
በቃ እሱንም ያጣላኋት እኔ ነኝ።
እንዴት አደረገሽ?
እኔ ሳይሳካልኝ ለምን እሷ ይሳካላታል?
ሰው በቤቱ
አንቺ እህትሽ እኮ ነች፣
እህቴ ብትሆንስ?
ታናሽሽ ነች። ለዛውም አንቺ እንደ ታላቅ እኮ ማለት ነው ብዙ ነገር ልታደርጊላት ነው የሚገባው። እንኳን ጭራሽ እንደዚህ ማድረግ አይደለም።
እኮ ታዲያ እኔ እዚህ ቁጭ ብዬ የምለው ነገር ሳይሳካልኝ እሷ እዛ ውጭ ሄዳ አለማለቀች።
እሷ ብትሄድ የሁለታችንን ሁኔታ አይደል እንደ የምቀይረው?
እሷ እኔ ልትለውጠኝ እዛ ከሄደች ስትጀምር ትዝም አንላትም።
እኔ እኮ በሄድኩበት እህቴ ስለ እህቴ የአንቺን ስም ሳልጠራ ቀርቼ አውቃለሁ።
ምን ማለት ነው?
ዝም በይ፣ ምንም አታውሪ። እኔ ያንቺን ጭካኔ አውቀዋለሁ።
እውነት ስማኝ፣ እኔ እህት ባለው ሰው እንኳን ምን ያክል እንደምቀና አንድ ቀን እንኳን አትረጂኝም።
እኔም አለው ያልቀን ነው። እሺ ምን ለማለት ፈልገሽ ነው?
ግን መቅደስ ቆይ እዚህ ጋር መቼ ባለፈው አሁን እየነገርሽን የነበረው ሳለ ከትሽ ጋር በጣም ግልጽ እንደሆናችሁ ብዙ ነገር እንደምትነጋገሩ ምናምን ነበር ስታወሪኝ የነበረው።
በጭራሽ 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 የሌለ ነገር ነው።
አዎ፣ ነገረችኝ።
አንድ ቀን በስሜ እንኳን ጠርተኛ አታውቅም። እንኳን እኔ ለማማ ያለሽን ክብር ታውቂዋለሽ።
አይደለም እንዴ? እሱ ስራሽ ነው፣ ስራችሁ ነው እንደዚህ የሚያደርጋችሁ። ሲጀምር ስለ ፍቅረኛዋ ስለነገረችኝ ወዲያው በቃ ስለ እሱ ማጣራት ጀመርኩኝ። አውቄ ነው ያጣላሁሽ። Process ኡም እንዲቋረጥ ያደረኩት እኔ ነኝ።
ክፉ የሰው ክፉ እንጂ አሁን ሰው ነች አንቺ ሰው ነሽ። አሁን ልቀቅ።
ሳምሪ ተረጋጊ፣ እንደዚህ አታድርጊ። እሺ ተረጋጊ።
ምን ልትሆኚ ነው? ቆይ አይደለም፣ ኧረ ምን ልትሆኚ ነበር የተነሳሽው?
አንቺ ግን የሌለ በጣም ክፉ ሰው ነሽ። በጣም።
ባለጌ ሰው ባለጌ።
ኧረ እባክሽ።
ደግሞ እኮ አይንሽን ፍጥጥ አድርገሽ ድርቅ ብለሽ የምታወሪው ነገር እኮ ነው የሚገርመኝ።
እና ምን እንደሆነ የፈለግከው አንተ ነህ ሲጀመር፣ አንተ ነበር እዚህ ወይኔ፣ ክፉ ነገር ያስወራኛል።
ክፉ ነገር ያስወራኛል። ስራሽ ነው።
ስራሽ ነው ይላል።
ልብስ ለበሽ እንጂ ክፋት ሴጣን ራሱ ቆሞ እየሄደ ያለው እባቡ ራሷ ነች።
አይደል እንዴ? አንተ ነህ እንጂ ሰይጣን በማያገባ ገብተህ kitchen እንከፍ።
እኔ የማያገባኝን ነገር አለ። ምን ይልሽ የተበደለ ነፍስ አለ። ከእሷ ጋር መቆም ስላለብኝ ነው የመጣሁት ህይወትሽ ውስጥ የገባሁት።
ተበደለ። ለምን ለኔ አትቆምም? እሷ ብቻ ናት እንዴ ተበደለችው?
አንቺ የተበደልሽው ነገር እኮ ምንድን ነው የተበደልሽው? እሺ አስረጂኝ።
እየነገርኩህ አይደል?
ምንድን ነው?
አንዱን በደል አንዱን እኔ በዚህ ክፋትሽ እንኳን እህቴ እያልኩኝ ከማውራት አንድ ቀን ቆሜ አላውቅም።
እኔ ምንም እየገባኝ አይደለም። ምንድን ነው የተበደልሽው? እሺ አስረጅኝ። እሺ
በቃ ለእሷ ሁሉም ነገር ይሳካላታል። ቅናት ነው በቃ። ምን ልትሆን
ምንድን ነው? ቆይ ቆይ ቅናትማ ምቀኛማ እንደሆንሽማ እኮ እያየን እኮ ነው እየነገርሽን ነው።
እና ታዲያ እኔ ታላቋ ቆሜ እሷ ይሳካላት
በቃ ግን ከሆነስ ህይወት እንደዚህ ከሆነችስ
እንዴ? እኔ ታዲያ ቁጭ ብዬ ልቀር ነው?
ቁጭ ብዬ ልቀር ነው ማለት?
አዎ።
አንቺም የራስሽ ዕጣ ፋንታ አለሽ። በራስሽ ዕጣ ፋንታ ነው የምትሄጂው።
ክፋት ምን
እንጂ እሷን ዕጣ ፋንታ መቀየር።
በቃ የኔ ካልተሳካ እሷ እንድትበልጠኝ አልፈልግም። በቃ አሁንስ ደስ አለሽ?
ምን ማለት ነው?
እህትሽ እኮ ነኝ።
እህትሽ ነኝ አትበይኝ።
እውነትሽን
መቅደስ ሲጀምር ማለት ነው ምንም ልታወሪ አይገባሽም። አፍም ሊኖርሽ አይገባም። እንደዚህ አይነት
ለምንድን ነው የማላወራው? እንደውም እሷ እንዳታወራ እሺ። ከአሁን በኋላ
አንቺ እንዴ! ኧረ እኔ እኮ ያምሻል ግን ቆይ ጤነኛ አይደለሽም። እኔ ሳስበው ጤነኛ አትመስይኝም።
አንተ ራስህ ጤነኛ አትመስለኝም።
እንዴ ድርቅ ብለሽ ታወሪያለሽ?
እዚህ በማያገባ ገብተህ ድርቅ አትበል።
እንደዚህ እኔ ይኸውልሽ አሁን አንጠልጥዬ ወስጄ ለህግ እሰጥሻለሁ በሰራሽው ስራ ማለት ነው።
አንተ
እቺ ሰው አይደለችም። እውነቱን ልናገር፣ እውነቱን ልናገሩ አንቺ ሰው አይደለችም።
ከዚህ ማን ምንድን ነው የምትይው? እንዴ? ኧረ ልቀቃት!
ተረጋጉ፣ ተረጋጉ።
ምን ለማለት ነው? አይ ቆይ
ቢላ ይዛ እኮ ነው የምታስፈራራኝ። እቺ ሰው መሰለች።
ገና ምን አይተሽ እንዴ?
ምን ልትሆን ነው? ቆይ አንተ ሲጀመር መሀላችን አትግባ።
አንቺ ስነ ስርዓት ያዢ። ስነ ስርዓት ያዢ።
አያገባም። ምን እንደምትሆን አያታለሁ።
ምን እንደምትሆን አሳይሻለሁ።
እሺ እናያለን።
አዎ ሁሌ ታላቅ ነኝ ማለት ይሄ ጀብድ ነው የሚመስልሽ?
መቅደስ ስነ ስርዓት ያዢ።
አንቺ እየተናናቅን አልመሰለሽ?
ጀብድ ነው ወይ የሚመስልሽ? ኧረ እባክሽ ዛሬማ ሰው አለ ቢያንስ እናገራለሁ።
ሰው ባይኖርስ ይሄንን ከሰው ቆጥረሽ ነው እንዴ?
አንቺ ስነ ስርዓት ያዢ።
ባይኖርስ ዝም እንዴ?
ስነ ስርዓት ያዢ። ነግሬሻለሁ። ስነ ስርዓት ያዢ።
እቺ ሰው አይደለችም፣ ሰው አይደለችም። ሰው መስላችሁ ነው አይደል? በቢላ በማታስፈራራኝ ነገር የለም።
ወይኔ ጉዴ! አንተ ሲጀመር
እኔ ሲጀመር ምን
ነገር የለበት
ምን ንገሪኝ።
ክፉ
እኔ ሲጀመር ምን ንገሪኝ።
በማያገባ ካትግባ። አሁን እሺ እንዴት እንደምትወጣ እናያለን።
እንዴት ጭራሽ ትዝቻለሽ አንቺ።
ገና
ይኸውልሽ አሁን ይኸውልሽ ምንም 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 ሳንል ማለት ነው ቀጥታ ለህግ ነው ማስረክብሽ።
የምታውቀው ነገር የለም።
በስነ ስርዓት ማስረጃ ይዘናል።
የምታስረክበኝ?
ማስረጃ በደንብ ይዣለሁ። ቅጣትሽን የምታገኝ ይሆናል አይቀርልሽም። ግን ማወቅ የምፈልገው ማለት ነው እንዴት ነው የእሷን process አቋርጠሽ የአንቺ process እየተጀመረበትን ነገር ማወቅ እፈልጋለሁ።
ጭራሽ አስጀምረሻል። ጎበዝ።
ማለት ምን ያደርግላችኋል? አሁን
እንዴት ነው የአንቺ process የተጀመረው? ሳምንት እንደቀረሽም ሰምቻለሁ ለመውጣት ከሀገር።
አዎ።
ግን በሚያናድ ሁኔታ አይሆንም።
ሰይጣን።
ለምንድን ነው የማይሆነው?
የማይሆነው እንደው ታውቂያለሽ፣ አንቺ ዘብጥያ ስለምትወርጂ። አሁን ያልገባኝ ነገርና እንድታስረጅኝ የሚፈልገው እንዴት ነው የእሷን process አቋርጠሽ የአንቺ process ተጀምሮ ከሀገር ለመውጣት አንድ ሳምንት የቀረሽ እንዴት ነው?
ማለት በእኔ process እሷ ልትሄድ ነው?
ከፍቅረኛሽ ጋር ያለውን ነገር እንዳለ አውርታ ጨርሳ እሱን አሳምናው እሱ የእሷን process እያስኬደላት አሁን ከሳምንት በኋላ ከሀገር እንደምትወጣ ሰምቻለሁ።
አንቺ ማን ስለሆንሽ ነው በእኔ process የምትሄድ? ልቀቀኝ!
ኧረ ቆይ አንተ ሲጀመር
ከቀማሽኝ አይበቃሽም?
ተረጋጊ።
ልቀቀኝ!
ልቀቃት። ምን ልትሆን ነው?
ልቀቀኝ አልኩህ እኮ ልቀቀኝ!
ውሰዱልኝ፣ ውሰዱልኝ እሷን።
ልቀቁኝ!
No አንዴ
እኔን አስወጣኝ ጭራሹን።
ተነስ ሳሚ፣ ሳሚ።
አንቺ ምን ለመሆን ነው የምትንጨራጨሪው?
አስወጡልኝ በእናታችሁ። በዚህ ሁኔታ ምንም ነገር ማድረግ አልቻልንም እኮ መጠየቅ ያለብኝንም ነገር አልጠየኩም። እንግዲህ ውድ ቤተሰቦቼ ስለተፈጠረው እንግዲህ ግርግር በጣም ይቅርታ እንጠይቃለን። እንግዲህ እንደምታዩት ያለው ነገር ሁለቱንም አንድ ላይ ቁጭ አድርጎ ለማዋራት ምንም የሚመች ሁኔታ ላይ አይደለም ያለው። ምንም እርስ በርስ የሚደማመጡም አይደሉም። እንደምታዩት በቃ ድብድብ ነው። አስር የማገላገል ሆነብኝ። ስለዚህ ሳምሪን እዛ እንድትጠብቀኝ አድርጌ ከእሷ ጋር የሚኖረኝ ቆይታ ይኖራል። ግን እስኪ መቅደስ ብዙ ነገር ተበድያለሁ እያለች ነው። ብዙ ነገር እንደተበደለች ነው እያወራች ያለችው። እኔ ብቻ ሳይሆን እናንተም ደግሞ ተበድያለሁ ብላ የምታወራው ነገር ግራ እንዳጋባችሁ እርግጠኛ ነኝ። እና እስኪ ምንድን ነው የተበደለችው ይቺ ልጅ እውነት አላት ወይ የሚለውን ነገር እውነት የላትም። በእርግጥ እውነት እንኳን ቢኖራት በዚህ ልክ እህቷ ላይ ማድረጓ ተገቢ አልነበረም። ግን እስኪ ምንድን ነው ይቺ ልጅ የተበደለችው የማወቅ ጉጉት ስላለኝ እናንተ ጋር እንደዚህ አይነት ስሜት እንዳለ እረዳለሁ። እና ምንድን ነው እስኪ ይቺ ልጅ የተበደለችው የሚለውን ነገር እስኪ እንጠይቃትና የምትነግረን ከሆነ ከእሷ ያለውን ነገር እስኪ እንስማ። ምንድን ነው እስኪ ተበድያለሁ የምትይው መቅደስ? እኔ በደንብ መረዳት ስለምፈልግ ነው አንቺ።
አዎ በቃ በጣም ነው የተበደልኩት በእውነት። እኔ ማለት ቃል የለኝም። ስለ ከልጅነት ጀምሮ በቃ እኔ ምንም የማይሳካልኝ ሰው በቃ ማሚን ብትሆን ለእሷ ነው የምታዳለው። ትምህርት ቤት እንኳን ስንማር ማለት ነው እስክሪብቶ ምናምን በቃ እኔ ሲጠፋብኝ መቀጥቀጥ ነው። እሷን ሲሆን ግን አይዞሽ ምናምን እያለች ትገዛላታለች። በቃ ከልጅነታችን ጀምሮ ሁሉም ነገር ለእሷ ብቻ ነው። በቃ ጎረቤትም ቢሆን በቃ ከትልቋ ይልቅ ትንሿን ትንሿን በቃ ሁሌ በቃ እኔ ምንም አልቻልኩም ማለት ሁሉም ነገር የሚያደርጉት ለእነሱ ብቻ ለእሷ ብቻ በቃ እኔን check የሚያደርገኝ ሰው የለም። በቃ እኔ ብቸኛ ማለት ብቻዬን የተፈጠርኩ እስኪመስለኝ ድረስ ሁሉም ነገር ማለት ሲደራረብብህ አንተ እንዴት ነው የምትሆነው? ሁሉም ነገር አልሳካ ሲል ቤተሰቦችህ በቃ ማለት እንደ ልብ ሳይሆኑ ልክ ሲቀሩ ሳይረዱክ ሲቀሩ ከቤተሰብ ቤተሰብ ጓደኛ በቃ ሁሉም ነገር አልሳካ ሲል እንዴት ነው የምትሆነው? አንተ በእኔ ቦታ ብትሆን ምን ታደርጋለህ?
እኔ በአንቺ ቦታ ብሆን ላደርግ የምችለው ማለት ነው ራሴን check ማድረግ ነው።
ምንም check ማድረግ እኔ
ይኸውልሽ ትክክለኛና ጤነኛ አስተሳሰብ ወይ ባህሪ ቢኖርሽ ኖሮ የሁሉ ነገር አይደርስብሽም ነበር በእርግጠኝነት። ከቤተሰብም ጋርም ከጎረቤትም ጋር ከጓደኞችሽም ጋር ያለው ነገር ትክክል ስላልሆነ ነው። ምቀኛ ስለሆንሽ ነው።
ይህ ምቀኝነት አይደለም።
ምቀኝነት ከዚህ በላይ ምን ሊባል ይችላል?
ሲጀመር አንተም ልትረዳኝ አትችልም። ማንም ሰው ያልተረዳኝን እኔ ሰው እንዲረዳኝ ብዬ አልጠብቅም።
እኔ እኮ ይኸውልሽ ተበድለሽ ከሆነ የተበደልሽውን ነገር ማድመጥም ስለምፈልግ ነው የጠየቅኩሽም። ግን አሁን አንቺ እያወራሽ ያለሽው በቃ በጋዛ ባህሪሽ የፈጠርሻቸው ነገሮች ናቸው።
ይኸው ነገርኩህ እኮ በቃ ይኸው ጓደኛዬን እንኳን የገዛ ፍቅረኛዬን ማለት ነው የገዛ ፍቅረኛዬን እንኳን እሷ ነች የቀማችኝ። ማለት በቃ እኔ ሁሉንም ነገር በቃ በህይወቴ የሚመጣውን ነገር ሁሉ በቃ ለእሷ ነው የሚደረገው። ለምንድን ነው ለምን እንዴ?
ከአንቺ ጋር መሆን ካልፈለገ ወደ እሷን ከመረጠ መብቱ ነው። ልታስገድጂው አትችይም። እሷ ሆን ብላ ግን ጥረት አድርጋ ወስዳብሻለች።
እንዴ ያው ከዛ እኮ አይተናነስም። የገዛ እህቴ ነሽ ብዬ አስታውቄ እነሱ በቃ እሱ የሚያስበው ሌላ፣ ከእህትሽ ፍቅር ያዘኝ ምናምን፣ እንዴት እንደዚህ ይላል? እኔ ስንት ተስፋ እያለኝ ከሱ ጋር እንዴት እንደዛ ይለኛል?
እሱ መብቱ ነው። በሰው ህይወት አንቺ መፍረዳችን፣ ማንም ሰው በሰው ህይወት ውስጥ መፍረድ አይችልም።
ሲጀምር ለምን ቀረ?
አሁን ይኸውልሽ መቅደስ፣ እኔ አሁን ዋናው ወደ መጣሁበት ነገር ልግባና 3 ወር ሙሉ የገዛ እህትሽን እንደዚህ አይነት ቤት ውስጥ ደብቀሽ አፍነሽ ማቆየትሽ ምንድን ነው ምክንያት ይሄን ለማድረግ ያነሳሳሽ?
በቃ እሷ ሲጀምር የውጭ process ጀምራለች እና ፍቅረኛዋንም ነግራኛለች፣ ማለት አሳይታኛለች ምናምን እና ያወራሉ በደንብ። ከዛ process ጀምሮላት አግብቷት ሊሄድ ነበረ። ከዛ ሁሉንም ነገር ነግራኝ በቃ በመሀል እሷ እንደምትሄድ ሳስበው እኔ እዚህ ቁጭ ብዬ ማለት እኔ እንጃ በጣም ከባድ ነው። ከዛ እኔም እንደዛ ስትለኝ ልጁን ስልኩን ወሰድኩኝና አውቄ ከሌላ ሰው ጋር cheat አደረገችብክ ምናምን ብዬ አጣሏቸው። እሱን እሷ አታውቅም።
ማለት
ማለት በቃ process ኡ ወደ እኔ እንዲያዞረው አደረኩትኝ። እሷ ግን ይሄንን አታውቅም ማለት በቃ እንዳትነግራት ግን። ከዛ process ኡን አስጀምሬው እሱም አምኖኛል ማለት በጣም ተናዶባት ነበረ።
አንድ ግልጽ እንዴት አድርገሽ ነው እሱ ልታሳምኚ የቻልሽው cheat አደረገች ምናምን የሚለውን ነገር?
በቃ ቪዲዮ ቀረጽኳት፣ የሆነ ልጅ ነበረ ሰፈር። ከዛ ተመካክረን ቪዲዮ ምናምን ቀረጽኳትኝ ሳታስበው። ከዛ እሱን ላኩለት ምናምን አሳየሁት። እሷ ምንም እንደማትወደው ምናምን ነገርኩት። ከዛ አመነኝና ማለት process ኡን ወደ እኔ አዙሮ ምናምን አልኩት። ከዛ አዙሮት አሁን process ኡን ጨርሼ ሳምንት ምናምን የቀረው ለመሄድ ማለት ነው።
እናትሽ ይሄን ነገር አያውቁም?
አታውቅም፣ ማወቅም የለባትም። እንደው በእናትህ ይሄ process እንዲቋረጥብኝ አልፈልግም።
ይሄን process መጀመሪያ ነበር ያለሽ።
የፈለግከውን ብር እሰጥሃለሁ።
ኧረ ስለ ብር ምናምን ምንም ነገር እንድታወሪ አልፈልግም። ይኸውልሽ አንቺ ሲጀምር እኮ እህትሽ እኮ ነሽ፣ የገዛ እህትሽ እኮ ነች፣ እህትሽ ነች።
አይደለም በእውነት እንዴ በቃ ከፈለክ ብሩን እሰጥሃለሁ። ምንም
አንቺ እኔ ይኸውልሽ የብር ችግር የለብኝም። እኔ እዚህ የመጣሁት ለእውነትና ለእውነት ብቻ ነው።
Process ኡ እንዲቋረጥብኝ አልፈልግም።
Process ኡ መቋረጥ አይደለም ልንገርሽ፣ አሁን ከርቸሌ ትገቢያታለሽ። እየሰራሽ የነበረው ነገር ወንጀል ነው። ወንጀል ስለሰራሽ ተገቢሽን ቅጣት ታገኛለሽ።
ላድርግልክ?
ምንም እንድታደርጊልኝ አልፈልግም። እኔ ማወቅ የምፈልገው እውነታውን እንድትነግሪኝ ነው።
በእኔና ባንተ መሀል ይቆይ።
በእኔና ባንቺ መካከል አይደለም። ህዝብ ፊት ካሜራ ፊት ነው እያወራን ያለ ነው። ቤተሰቦቼ ሙሉ ይሄን ነገር እያዩ ነው ያሉት
እኮ። የደረሰብኝን ነገር እየነገርኩህ ካር እንዴ ለምንድን ነው አንተ እንኳን ማትረዳኝ?
ምንም ይኸውልሽ፣ የደረሰብሽ ነገር በራስሽ ባህሪ የመጣ ነው። በራስሽ ጸባይ ምክንያት የደረሰብሽ ነገር ነው እንጂ ራስሽ አይምሮሽ ውስጥ የፈጠርሽው ነገር ነው
እኮ። ቢያንስ ለምንድን ነው አንተ እንኳን ማትረዳኝ? ለምንድን ነው ቢያንስ
ምን ነው እንድረዳሽ የምትፈልጊው?
እኮ በእናትህ እንደው
ስትሰሪ የነበረው እኮ ወንጀል እኮ ነው።
ወንጀል አይደለም።
እቺ ልጅ ከትምህርት ገበቷ ላይ ተስተጓጉላለች። ትምህርቷን አቁማ process ኡ አልቆልኛል ለእናቴ ለቤተሰቦች ያሳልፋለሁ ብላ ስንት ዓመት ሙሉ የለፋችበትን ፍቅር መና ከተሽ ጥለሽባት ተስፋዋን አጨልመሻት፣ ከዛ አንቺ ተስፋ እንዲለመልም ትፈልጊያለሽ።
እኮ። እሺ ቢያንስ
ቀና በይ።
እሺ ቢያንስ በቃ እንትን
ምንም እኮ አፍ የለሽም የምታወሪበት እኮ ምንም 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 የምታወሪበት ነገር የለም እኮ።
እኮ እሺ አሁን ነገርኩህ አይደለ? ለምንድን ነው የማትረዳኝ?
ምኑን ነው የምረዳሽ?
ይኸው ነገርኩህ እኮ ምንድን ነው የምትለኝ?
ወንጀለኛ ነሽ።
ምንም ወንጀል አይደለም እንዴ።
ወንጀለኛ ነሽ።
የሰሩት ወንጀል አይብስም እንዴ? ምን ሆነህ ነው?
ምንድን በአንቺ እኮ ምንም በአካላዊ አካላዊ ይሁን ስነ ልቦና ምንም የጎዱሽ ነገር የለም። እቺ ልጅ ግን አስቢው እንደዚህ አይነት ቤት ውስጥ አምቀሽ ቁጭ አደርገሻት የገዛ እናትሽን ጸበል ሄዳለሽ ብለሽ እያሰቃየሽ ቁጭ አድርገሽ የእናትሽን ባንኳን የማይታይሽ ደነዝ ነሽ እንጂ።
እኮ ቢያንስ እኔ እኮ እዛ ከሄድኩኝ እቀይራችኋለሁ። ቢያንስ
እሷ ብትሄድ አቀይራችሁ።
እኔ እያለሁ ለምን እሷ ትሄዳለች?
ምን ማለት ነው?
እኔ እኮ ቢያንስ ታላቋ ነኝ፣ ለዛውም የአንድ አመት ታላቋ።
እና ብትሆኝስ?
እና ታዲያ ታናሼ ስትበልጠኝ ምንድን ነው?
ታናሼ ስትበልጠኝ ማለት ምንም ማለት አይደለም እኮ። ጤነኛ አስተሳሰብ ላለው ሰው ታናሹ ይብለጠው ታላቁ ይብለጠው እህትና ወንድም እኮ እህትነት።
እኮ አሁን እሺ እንስማማ። ምንድን ነው የምትፈልገው? ምን ላድርግልህ? ቢያንስ
እኔ የምፈልገው ፍትህ ነው።
ፍትህ ነው የምፈልገው።
እኔም እሺ ፍትህ ነው የምፈልገው። እንደዛ
ፍትህ የምትፈልጊ ከሆነ በትክክል ባጠፋሽው ጥፋት ትቀጫታለሽ።
መቀጣት አይደለም። አንተ ምን ሆነክ ነው እንዴ? ለምንድን ነው የማትረዳኝ? አንተ እንኳን ቢያንስ
ምንድን ነው እንድረዳሽ የምፈልገው? ወንጀለኛ ነሽ። ወንጀለኛ ልረዳ አልችልም።
ይቅር እሺ፣ ቢያንስ ማለት እንዳታጋልጠኝ እባክህ።
ለምን ደግሞ አላጋልጥሽ? ስራዬ እኮ ነው። ወንጀል የሰራን ሰው ወንጀል ሰርቷል፣ ወንጀለኛ ነው ብዬ ማጋለጥ ስራዬ ነው። ለዚህ ወንጀልሽ ደግሞ ትጠየቂበታለሽ። እኔ በጣም ግራ እያጋባሽኝ ያለሽው ምንም እየገባኝ ያለው ነገር የለም። ግን ይኸውልሽ አንድ ነገር ልንገርሽ መቅደስ፣ ወንጀልሽ እንዲቀልልሽ እና ያለውን ነገር ቅጣትሽም እንዲቀልልሽ የምትፈልጊ ከሆነ ይህንን ነገር ይህን ቆንጆ ድራማ እንዴት አድርገሽ እንዳቀነባበርሽው፣ እህትሽን አግተሽ እዚህ ቤት እንዴት ይዘሻት እንደመጣሽ፣ ምን እንዳደረግሽ በጠቅላላ እንድትነግሪኝ እፈልጋለሁ።
እሺ እነግርሃለሁ። መጀመሪያ process ኡን ጀምራ ምናምን ስለ ፍቅረኛዋ ነግራን፣ ከዛ ጀምር ያለው ሊሄድ ነው ምናምን ስትለኝ በቃ የተሰማኝ ስሜት በጣም ማለት በጣም ቀንቼ ነበር በዛ ሰዓት ማለት ነው። ከዛ እራት ልጋብዝሽ ምናምን አልኳትና ማሚ እቤት ነበረች እና ከዛ እኔ እንደነገርኩ ስራ ሰራ ነበር። ከዛ እራት ልጋብዝሽ አልኳትና ይዣት ሄድኩኝ። እራት እያበላን እያለ የምትጠጣበት መጠጥ ውስጥ መድኃኒት አርጌ ማለት የእንቅልፍ መድኃኒት አርጌ ከዛ እንቅልፍ እንትን ስትደካክም ጊዜ ይዣት መጣውና እዚህ አንድ የማውቀው ልጅ አለ እዚህ አብሮኝ እንትን የሚልና እሱ እዚህ ሲሆን እኔ ማለት እኔ ውጪ ሲሆን እሱ እዚህ ይሆናል፣ እኔ ስመጣ እሱ ይወጣል ማለት ነው። ከዛ እንደዛ አርጌ ለብዙ ቀን አቆየኋት። ከዛ በቃ ምግብ ምናምን የሚያስፈልጋትን ነገር ምናምን አመጣላታለሁ እኮ ግን ያው ይሄ process እስከሚያልቅልኝ ድረስ ነበረ እንደዚህ ያረኳት። ማለት በቃ እኔ እያለሁ እንዴት እሷ ትሄዳለች? አንተ ራሱ ስታስበው እኔ ታላቋ እያለሁ እሷ ስትሄድ እኔ በቃ እንዴት ልበለ በጣም ሁሉም ነገር ያስጠላል። ከዛ
ጤነኛ አስተሳሰብ አይደለም መቅደስ
እኮ ታዲያ እኔ እያለሁ ለምን እሷ ትሄዳለች?
ጤነኛ አስተሳሰብ አይደለም ብልሽ እሱ ነው። አንቺ ሌላ እሷ ሌላ፣ ሁለታችሁም የየራሳችሁ ዕጣ ፈንታ ያላችሁ ሰዎች ናችሁ። እሷ ምናልባት በሰዎች የመወደድ ጸጋ ሊኖራት ይችላል።
እና እኔ ከእሷ በምን አንሳለሁ? እስቲ
በምን አንሳለሁ አይደለም፣ ባህሪ የባህሪሽ ችግር ነው። አንቺ ያየሁት ያለሁት እንዳለ
የእሷ ባህሪ ከኔ በምን ይለያል?
እሺ አሁን እኔ ይህን ቤትስ እንዴት ልታገኝ ቻልሽ? እዚህ ግቢ ውስጥስ እንዴት ልታመጫ ቻልሽ? ደግሞ ሳይሽ ራሴ ተሸፋፍንሽ ምናምን እሷ ጋር ስትመጪ የምትፈሪው ነገር ነበረ ነው ወይስ እኛ ባለፈው ልታመተን ከጠየቅንሽ በኋላ ነው እንደዚህ ተሸፋፍንሽ መምጣት የጀመርሽው?
ያው ወደዚህ ሰፈር መጥቼ ስለማለቅ የሰፈር ሰው ምናምን ድንገት ካየኝ ብዬ ነው እንጂ እና ደግሞ በዛ ላይ ያው እዚህ ሳመጣት ትንሽ የእንቅልፍ መድኃኒት ምናምን እጠቀም ነበርና እዚህም እንዳይነቃብኝ በምትበላባቸው ምግቦች ምናምን እጨምራለሁ እና በቃ ራሷን እንትን እንድትደነዝዝ ነገር ብቻ እኮ ነው።
ማለት
ማለት ወደ ውጪ እርዱኝ ምናምን የሚል ቃል እንዳታወጣ ምናምን በፍራቻ ማለት እኔንም እንዳታጋልጠኝ ብዬ ነው እንጂ አሁን ራሱ ያው ስላልሰጧት ነው እንጂ እንደዚህ ሆና የምታወራችሁ በቃ።
ጤነኛ ነሽ ግን መቅደስ? እየሰራሽ ያለው ነገር የሀገር ወንጀል እኮ ነው። የሀገር በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል እኮ ነው እየሰራሽ የነበረው እኮ። እህትሽ እኮ ነች እኮ።
እና ታዲያ መቼስ እኔ ቁጭ ብዬ እሷ ሊሳካላት አይችልም ሁሉም ነገር። በዛ ላይ ደግሞ በቃ እኔ ቅድሚያ እኔ መለወጥ አለብኝ
እኮ። መለወጥ ያለብሽ እኮ ራስሽ ሰርተሽ ጥረሽ ግረሽ ነው መለወጥ ያለብሽ እንጂ የእህትሽን ነገር
በአቋራጭ ለምን ታገኛለች?
ምንድን ነው በአቋራጭ አገኘችው? ቆይ ምንድን ነው በአቋራጭ አገኘችው? ምንድን ነው?
እኔ ቁጭ ብዬ እሷ ትሄድ
ምን ማለት ነው? እኔ እኮ ያልገባኝ ነገር ያለው እሷ የራሷ እድል አይደለ እንደ ያላት
እና እኔን ማስቀደም አልነበረባትም?
እንዴት ነው አንቺ የምታስቀድምሽ ነበር?
እሷም እኮ ያለው ለምንድን ነው እሷ
የገዛ ፍቅረኛዋ ነው አይደል የሚወስዳት? ፍቅረኛዋ ነው እንግዲህ ስንት ዓመት ሙሉ በፍቅር የኖሩ ሰዎች ናቸው። እንግዲህ እሱ ነው process ኡንም የጀመረላት አግብቷትም ሊወስድ ያለው እሱ ነው። ይሄ ደግሞ ፈጣሪ የሰጣት ነው አንቺ ማነሽ
እኮ። ታዲያ እኔ በቃ ሁሉም ነገር መሮኛል። ሲጀመር ሁሉም ነገር አይሳካልኝም። እኔ
መቅደስ ጤነኛ አስተሳሰብ አይደለም ያያሽው። ትክክል አይደለም እየተናገርሽም ያለሽው ነገር።
አንተ በእኔ ቦታ ሆነህ ስላላየከው ነው። እኔ የሚሰማኝን ስሜት ማንም ሊረዳኝ አይችልም። ሲጀመር ማንም አስበው እስቲ እኔ ታላቋ ቁጭ ብዬ እሷ እዛ ሄዳ፣ ኧረ በስመ አብ የማይሆን ነገር እኮ ነው።
ምንድን ነው የማይሆነው? እሺ እናትሽ ሳያሳዝኑሽ
እንዴ? እሷ ምን ትሆናለች?
ምን ትሆናለች ማለት እንዴ እናትሽ ጸበል ልጄ ታማብኝ ጸበል ነሽ ብላ እኮ እየተጨነቁ እኮ ነው ያሉት።
ምን ትሆናለች እሷ? እና ጸበል ጸበል ነው ካልኳት ለምን
ያላባት እኮ ያላባት ለፍተው ጥረው
አታይም እንዴ ታዲያ? ጸበል
እንጀራ ጋግረው የሰው ቤት ልብስ አጥበው ምናምን ያሳደጉሽ እናትሽ አያሳዝኑሽም? ለአንቺ ሲሉ ስንት ነገር የከፈሉ እናትሽ አያሳዝኑሽ?
ጸበል ናት እንኳን ብያት እኮ ለእሷ ብቻ እኮ ነው የምትጨነቀው።
አንድ ሰው ይኸውልሽ፣ አንድ ሰው እኮ ያን ያህል ጊዜ
ሰው እንዴት ጸበል ሆኖ ይሄን ያህል ሊጨነቅለት ይችላል? እንዴ
አንዳንዴ እኮ
እኔ እንኳን
ነፍስያችን እኮ የምትነግረን ነገር አለች እኮ። እውነትና ውሸትን እኮ መለየት እንችላለን። እንደዚህ ሁላ አንድ ሰው እንዴት ነው ድንገት ከቤት ተነስቶ ለ3 ወር ሙሉ ጸበል ጭራሽ ለዛውም ለእናቱ ሳይናገር ለአንቺ ብቻ አማክሩሽ የኛ አማካሪ የኛ ምርጥ ሰው ለአንቺ ብቻ እህትሽ በጣም በቃ እንትን ብላ ምናምን። አይ እኔ እንጃ ቤተሰቦች፣ እኔ እንደዚህ አይነት ሰው ማለት ነው በህይወት ያጋጥመኛል ብዬ አላስብም። እንዴት ለእኔ ካልተሳካል ሌላ ሰው ይሳካልት ይባላል እንዴ? ምን ማለት ነው?
እና እኔ ታላቋ ቁጭ ብዬ እሷ ምን እያልከኝ ነው አንተ ራሱ?
እንጃ እኔ ምን ማለት እንዳለብኝ አላቅም። እሺ ይሄስ ይረዳኛል የምትይው ሰውዬስ? እሺ የእሱ ቤት ነው ይሄ ቤት?
አይደለም።
ይሄን ቤትስ እንዴት አገኘሽው?
ጓደኞቹ ምናምን ጠይቁ።
ከዛስ እሺ አሁን ከግቢ እንዳትወጣስ ምናምን እንዴት ነው የምታስጠብቂው?
ያው እንደነገርኩህ ምግቧ ላይ እናደርጋለን። ከዛ በኋላ ብዙም አቅም አይኖራትም ምናምን እዚህ ትተኛለች፣ እሱም ይጠብቃታል። እንቀያየራለን። ደግሞ ብቻዋን ትተናት አናውቅም።
እሱንስ ምን ያህል ታምኚዋለሽ? ማለት ይህን ነገር አሁን እንደዚህ አደንዘሻት ሄደሽ ሌላ ሌላ አላስፈላጊ ነገሮችስ ቢያደርግባት?
ማለት ምንስ ቢያደርግባት አውቄ አይደል እንደዚህ ያስተኛት። ደግሞ ምን አገባኝ እኔ።
ምን አገባኝ ማለት ይጫወትባት፣ ማንም ዱርዬ ይጫወትባት።
ቢጫወትባትስ እኔ ምን አገባኝ እንዴ?
አንቺ ሴትዮ ግን ያምሻል።
አስቤበታ እንዴ ለምንድን ነው የሚያመኝ?
ያምሻል ወይ? እህትሽ እኮ ነች። እያወራን ያለን እኮ ስለ ገዛ እህትሽ ነች።
ነች አትበለኝ እንዴ! አንተ ስንቴ ነው የምነግርህ? አንተ ያዋለድክን አትመስልም እንዴ? ሆ
አንቺ ምንም ምንም ጤነኛ አይደለሽም።
ሲጀመር እኔ ስለሱ አሁን ምንም አያገባኝም። አሁን የውጭው process ብቻ እንዳይቋረጥብኝ። እንዴ ምን አገባኝ እኔ ስለሱ።
እሱ ሲያምርሽ ይቀራል እሱ ሲያምርሽ ይቀራል።
አይደል እንዴ?
ይኸውልሽ ነግሬሽ አሁን ማለት ነው ይሄ አሁን ይረዳኛል የምትይውን ልጅም እፈልገዋለሁ።
ምን ያደርግልሃል ደግሞ?
እሱም በወንጀል ስለሚጠየቅ የወንጀለኛ ተባባሪ ስለሆነ በወንጀል ስለሚጠየቅ እሱን ማለት ነው በሚያወጣጡሽ መልኩ ያወጣጡሻል።
አላውቀውም። አሁን የት እንዳለ አላውቅም። አላውቅም የት እንዳሉ።
አሁን ልንገርሽ፣ ይኸውልሽ መቅደስ፣ ምንም ነገሮችን መደባበቅ የለም። በቃ ጫፉ ላይ ደርሰናል። ሁሉን ነገር ይዘንሻል። እጅ ከፍንጅ ይዘሽንሻል። ምንም የምትደብቂው ነገር የለም። ቅጣትሽን ማቅለል የምትፈልጊ ከሆነ ማለት ነው ሁሉ ነገር በግልጽ እንድትነግሪኝ ነው የምፈልገው።
ነገርኩህ እኮ።
አሁን ስለ ልጁን በደንብ እንድትነግሪኝ እፈልጋለሁ። ልጁ ማን ነው? እንዴት ነው የተገናኛችሁት? እንደዚህ በዚህ ስራ ውስጥስ ከየትስ ገንዘብ አንተሽ ነው የሰው ቡቲክ ውስጥ ተቀጥረሽ እንደምትሰሪ ነው የነገርሽን አይደል? ይሄን ሁሉ ነገር ይሄን ሁሉ ክፋት ለማድረግ ይህ ገንዘብ ከየት አመጣሽ?
ስለማውቀው ያ ሁሉ ገንዘብ አያስፈልገኝም ነበር።
እሱስ እንዴት ተባበረሽ?
ያው እኔማ በቃ እኔና እሱ የፍቅር ግንኙነት ነበረን። ከዛ በኋላ ሌላ ሌላ ነገር ብዬ ነገርኩት፣ ወደ ውጭ እንደሚሄድ ምናምን አያውቅም። ከዛ አሳመንኩት፣ ተስማማን። ያው አብሮኝ ይረዳኛል።
እህትሽ መሆኗን ያውቃል?
ያውቃል።
ያው በቃ ነው እንደዚህ የሚያደርገው።
አዎ ማለት እኔ አሳምኝ ሆኗ ታዲያ በሌላ ነገር።
ምን ብለሽ አሳመንሽው? እስኪ እኔንም አሳምኝኝና ያለውን ነገር እስኪ እርግፍ አድርጌ ልተውልሽ። እስኪ
እንዴ ምን ብዬ ነው ማሳምነህ? አግታት ብዬ ነው? አግታት ብዬ ነው ማሳምነህ?
እሱ ምን ብለሽ ነው ያሳመንሽው?
እንዴ እሱንም አሳመንኩት። ፍቅረኛ አይደል እንዴ?
በጣም አውሬ ሰው ነሽ። ክፋት ራሱ ቆሞ ሲሄድ ያየሁት ዛሬ ገና ነው። በስመ አብ ወልድ። እንዴት ሰው
ነገር ያደረኩት እኮ እንዲሳካልኝ ብዬ ነው።
ምኑ እንዲሳካልሽ ነው? ቆይ ለምን በራስሽ አትሞክሪም?
ሞከርኩ እኮ። አንዳንድ ጊዜ አማራጮች ያስገድዱካል ሁኔታዎች።
አሁን ግን እናትሽን አይን የምታይበት እንትን አለሽ፣ ጉልበት አለሽ?
በራስህ ጥረህ የማይሳካ ከሆነ ለምን አላያትም?
ይህን ሁሉ ግፍ ፈጽመሽ
እንዴ ማን ይነግራታል?
ማን ይነግራታል ማለት?
ማን ሊነግራት ይችላል?
ማን ሊነግራት? ቪዲዮውን የምታየው እኮ ይሆናል እናትሽም እኮ።
እንዴ ለምንድን ነው የምታየው ሲጀመር?
ለምንድን ነው የማታየው? አንቺ የሰራሽውን ስራ እኮ ማለት ነው በጣም በቃ ሰይጣንን የሚያስቀራ ስራ እኮ ነው እየሰራሽ ያለሽው። እኔ የሰው ልጅ በዚህን ያህል ደረጃ ክፉ ይሆናል ብዬ አላስብም። ብዙ ነገር ሰምቻለሁ፣ ግን የገዛ ስንት ነገር እኮ እናውቃለን። ስንት ነገርም ሰምተናል፣ ስንት ነገር አይተናል።
ምን ታውቃለህ? እሺ ገና ለገና እሷን እንዳገትኳት አወቅና ብዙ ነገር እንደሚያውቅ ሰው
አሁን እህትሽ ላይ ምን እንደደረሰ ሁላ ማለት ነው ማወቅም መገመትም አንችልም። አደንዝዘሽ ቁጭ ስታደርጊያት ነበረ። የእንቅልፍ ክኒን ትሰጫታለሽ። ከዛ ደግሞ ዱርዬ እንዲጠብቃት ታደርጊያለሽ። ይሄ ሰውዬ ምን ያደርጋት ምን አያደርጋት
ምን ሊያደርጋት ይችላል? ጓደኛዬ እኮ ነው።
ሴት ልጅ እኮ ነች። ጓደኛዬ ነው።
አዎ ምን ሊያደርጋት ይችላል? ደግሞ ምንስ ቢያደርጋት እኔ ምን አገባኝ?
አንቺ ስነ ስርዓትሽን ያዥ እሺ።
እኔ ምንም አያገባኝም። ምንም ቢያደርጋት
ላያገባሽ ይችላል፣ ግን እዛ ጋር የሚያገባት እናት አለቻት።
እናት አለቻት።
ጓደኞቹ ይመለከታቸዋል። ሁላችንን ይመለከተናል። እኔ እንኳን ባዳ የሆንኩት ሰውዬ ማለት ነው ስለሚመለከተኛል ብዬ ስላሰብኩ ነው እዚህ ጉዳይ ውስጥ የገባሁት።
አይመለከትም።
በደንብ ይመለከተኛል። ስለሚመለከተኝም ነው የመጡት እኔ እንጃ ውድ ቤተሰቦቼ፣ እኔ እቺ ልጅ ጤነኛ አስተሳሰብ ያላት አይምሯን በስነ ስርዓት እየሰራ መሆኑን እኔ ያጠራጥረኛል።
አይደል እንዴ?
እንደምታዩት ያላት ነገር ይሄ ከምቀኝነትም በጣም ያለፈ ነው። እኔ ያው እሷ መቀጣት ባለባት መልኩ ትቀጣለች፣ መታረምም ባለባት መልኩ፣ ከዛ የሚያስፈልጋት ነገር ደግሞ psycho treat መደረግ ካለባት treat የምትደረግበትን ነገር እንግዲህ ከፖሊሶቹ ጋር የምናወራው ይሆናል። ግን ተገቢውን ቅጣቷን ታገኛለች። ይሄ አብሯትም የነበረውም ሰውዬ ደግሞ ወንጀለኛ ነው፣ የወንጀለኛ ተባባሪ ነው። እሱንም ደግሞ በግድሽ ታሳይናለሽ። እሱም በወንጀል የሚጠየቅ ይሆናል።
እሱ የት እንዳለ አላውቅም።
እሱን እሺ የምናወራው ይሆናል። ከዛ በተረፈ ደግሞ ሳምራይት ላይ ያው እንዳያችሁት አንዳንድ ከካሜራ ውጭም ለማውራት ሞክሬ ነበር። መጀመሪያ ማረጋግተናት ካነቃናት በኋላ ነበረ እዚህ ጋር ቁጭ አድርገን እንድናወራ ያደረግናት እና በጣም ተጎድታለች። ውስጧ ትክክል አይደለም። እዚህ ቤት ውስጥም ደግሞ ብዙ ጊዜ ስለቆየች ምናምን ብዙ የደረሰባት ነገር ሊኖር ይችላል። ስለዚህ እሷንም ወደ ሕክምና የምንወስዳት ይሆናል። እንግዲህ ያው መጀመሪያ እንደተናገርኩት ማለት ነው በቃ የሆነ ነገር ተሰምቶኝ ነበረ፣ ትክክል ያልሆነ ነገር። ይቺ ልጅ ጸበል እንዳልሄደች መጀመሪያም ታውቆኝ ነበርና ብዙ ጥረት አድርገን ያዝናት ተከታትለን መጀመሪያ ቪዲዮ ከቀረጽንበት ቀን አንስቶ እንዳለ ስራ ስትገባ እንከተላታለን፣ ከስራ ስትወጣ ስንከታተላት ነበረ። መጨረሻ ሰዓት ላይ ነው እንግዲህ ወደ እውነታው መምጣት የጀመርነው። እንዲሁም የሆነ ሰዓት ላይ ሁላ በቃ ተስፋ ቆርጠን ነበረ። እንደነገረችን ጸበል ነው ብለን ወደ ማመን መተን ነበረ። ግን እኔ የገዛ እህቷ ላይ ይህን ያህል ጨካኝ ትሆናለች ብዬ አላሰብኩም ነበረ። ግን እግዚአብሔር ይመስገን ይህንን ጥቆማ ስለሰጠሽን እህታችን በጣም ነው የምናመሰግነው። አንዲት ነፍስን ታድገሻል እና አንድም ደግሞ በማይገባው ሰው ሊበለጽግ የነበረንም ሰው ከስህተቱ እንዲማር አድርገሻል እና በጣም ጀግናችን ነሽ። በጣም እናከብርሻለን፣ እናመሰግናለን። በጣም ስለሰጠሽን ጥቆማ በጣም ነው የምናመሰግነው። ትልቅ ስራ ነው የሰራሽው። የአንበሳውን ድርሻ የምትወስጂው አንቺ ነሽ። ይህን ቪዲዮ እንደምታየው እርግጠኛ ነኝ። ስለሰጠሽን ጥቆማ ከልብ አድርገን እናመሰግናለን። እንግዲህ ውድ ቤተሰቦቼ በጣም እንግዲህ አስተማሪ የሆነ ታሪክ እንዳያችሁ እርግጠኛ ነኝ። እስኪ ምን ተሰማችሁ? ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ። ለዚህ ቤተሰብ አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑን። ቪዲዮውን ብዙ ሰው እንዲማርበት like ይደረግ፣ share ይደረግ። በደንብ share አድርጉት፣ ብዙ ሰው ጋር ይድረስ። ብዙ ሰውን ያስተምራል፣ ብዙ ሰውን ከክፋታቸው እንዲቆጠቡ ያደርጋልና ቪዲዮውን በደንብ share አድርጉት። አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። ሰናይ ጊዜ።